ሲያነሳ በሰው ልጅ ላይ ሁሉ በማንኛውም ጉዳዮቻችሁ ላይ ፍትህ አይሆኑ
ስለዚህ ፍትህ ላይ ሙስሊም ክርስቲያን ብሎ ነገር የለም።
አይባልም። በቃ ሁሉንም ነገር ላይ ፍትህ አይሆኑ ይላል መርሆ። ማሰብ የነበረባቸው እንደ ሀገር እንኳን እንደ ኢትዮጵያ አይነት ሀገር ለረጅም ጊዜ የራሷ መነሻ ሆና የሆነውን አብዛኛው percent በዚች ሀገር ላይ የሚፈስን ውሃ መሰረት የሆነ መጠቀም የሚቻልበትን እድል ሳትጠቀም ሀገሯ፣ ማህበረሰቧ፣ ዜጎቿ በድህነትና ወይም ኋላ ቀርተው ይህንን የሚጠቀሙት ሀገር በተሻለ ደረጃ ላይ ደርሰው ዛሬ የግብጽ የኢትዮጵያን ግድብ መስራት ወይም የህዳሴን ግድብ መስራት ምናልባት ግብጾች ሊደግፉት ከሚገባ፣ ሊያመሰግኑት ከሚገባና ወይም እንደ ሙስሊም ከሆኑ ፍትሃዊ ሆኖ በነበረ እንደ ሰው እነዚህ አካላቶች መጠቀም አለባቸው ብለው ሊያነሱት የሚገባ ጉዳይ ነበር። በተቃራኒ ግን የሄዱትን ሙከራዎች ሁሉ ሄደው ይባስ ብለው ይህንን ጉዳይ ከእምነት ፖለቲካቸው ጋር ለማያያዝ እምነቱን ወደ ፖለቲካ መስመር ለመምጣት ሲሄዱ ስለ እስልምና ሲያስቡ እዚህ ሀገር ያሉት እውነት እስልምና ከሆነ የሚያሳስባቸው ኢትዮጵያ ውስጥ ያሉት ሙስሊሞች እንዴት አድርገው ነው የሚያዩአቸው? እዚህ የዚህ ድህነት፣ የዚህ ችግር፣ የዚህ መከራ ገፈት ቀማሽ አንዱ ኢትዮጵያ ሙስሊሞች ናቸው። እነዚህ ሙስሊሞች በምን አይተዋቸው? ሙስሊም ከሆኑ እንደ ሰው ማሰብ ባይችሉ እንኳን እንደሚሉት እምነት ያኮን እምነት የመርህ አይደለም። ሁለተኛ በየትኛውም አካል ሼኽም ይሁን ዳኢም ይሁን ኡስታዝም ይሁን ማንኛውም አካል ይሁን እውነት ከመነሻው ነው ኢስላም ትኩረት የሚሰጠው። እውነትን መሰረት ያደረገ ነው ትኩረት የሚያደርገው። ማንም ይናገረው። ሰይድና ዓሊ ብን አቡ ጣሊብ አንድ የሚያምር አባባል አላቸው። ምን ይላሉ ሰይድና ዓሊ ብን አቡ ጣሊብ? እኛ እውነትን ሐቅን በሰው አንመዝንም፣ ሰዎችን በእውነት ነው የምንመዝናቸው ይላሉ። ከማንም ይምጣ ንግግሩ፣ ከማንም ይምጣ ንግግሩ እውነት ላይ ከቆመ ያንን እናስተናግደዋለን። እውነትና መስመርን ከጣሰ ግን እንጥለዋለን። ይሄ መርህ ሆኖ እንደ ኢስላም ሰዎች የሚለኩት በእውነት እንጂ እውነት በሰዎች አይለካም።
ስለዚህ በግብጾች ነው አሁን እውነትን ግብጾች ስለሆንን እውነት አለን ነው።
አዎ የሚሉት ነገር ወይም ደግሞ እስልምና ጋር የሚያገናኙት ነገር የተዛባ የተበላሸ ነው። ውሃ አጠቃቀምን በተመለከተ እስልምና በእያንዳንዱ ህይወት ጉዳዮች ውስጥ ይገባል፣ መፍትሄ ይሰጣል። ይህንና መሰል ጉዳዮች ተያያዥነት ባላቸው በብዙ መልኩ እየተገለጸ ከሚገኙት ውስጥ የነቢ ሰለም ሐዲስ ፊ ሰሒህ ቡኻሪ ላይ ያለው የዙበይር ብን አዋም ሐዲስ አለ። ዙበይር ብን አዋም መዲና ከገቡ በኋላ እንግዲህ አንሷሮች ወደ ሙሀጅሮች ጋር፣ ሙሀጅሮች ወደ አንሷሮች ከተቀላቀሉ በኋላ የራሱ የእርሻ መሬት ነበረው። ከሱ ምንጭ የምትፈስ ውሃ አለች። ያን ውሃ አላግባብ ለመጠቀም ጎረቤቱ ይፈልጋል። ጥያቄው ለእኔ ስጠኝ፣ ቅድሚያ ስጠኝ፣ ላጠጣ ልጠቀም ነው። እሱ ደግሞ ሐቁ ነው፣ ከሱ የሚመነጭ ውሃ ነው። ይህ ውሃ ለእኔ ይገባኛል፣ እኔ ራሴን ካጠጣ በኋላ ነው ለአንተ ልሰጥህ፣ ወይም ራሴን እንዲሁ እርሻዎቼን ካዳረስኩ በኋላ ነው። ይሄ ግን ያልገባው ሰው አላግባብ ፍትሃዊ የሆነ ልክ አሁን ዛሬ ግብጽ እንደምታራመደው መጠቀም አለብኝ ብሎ የሚሄድ ሰው ያን ጥያቄ ይዞ በተነሳበት ጊዜ ነገሩ እያደገ ሄዶ ወደ ነቢዩ ሽምግልና ነው የደረሰው። ነቢ ስ ሰለም ምንድን ነበር ያሉት? ግልጽ በሆነ በማያሻማ መልኩ መፍትሄውን አቀረቡ። ዙቤር የነቢ ስ ሰለም የቅርብ ቤተሰብ ነው። ቢሆንም እውነታ ግን እውነት ነው እና ነቢ ሰለም ፍትህ ላይ አያዛቡም። የሚታወቅ ነገር አለ፣ ሰው እንዲረዳው በእስልምና ታሪክ ውስጥ የሚታወቅ እንግዲህ ይሄ ቅሳስ የሚባል ነገር አለ። ሰዎች ባጠፉት ልክ እርምጃ ይወሰዳል። የሰረቀ ሰው ረጅም ጊዜ ከሰረቀ ወይም ደግሞ በስርቆት ውስጥ ከኖረ ለመቀጣጫ ተብሎ ይቆረጥ የሚል መርህ አለ። እንግዲህ ሸሪዓ ህግ ላይ እንደሚታወቀው በእስልምና አስተምህሮት ነብዩ በነበሩበት ጊዜ ውስጥ ያ ተግባር አንድ ሰው የተከበረ የጎሳ ሰው ልጅ ሰርቃ እርምጃው እንዳይወሰድባት አማላጅነት ሰዎች ገብተዋል። የቅርብ ሰዎቻችን ሰለም ሳይቀር ነቢ ስ ሰለም በጣም ተቆጥተው ነበር። ኡሳማ ብን ዘይድ ለሽምግልናው ሲመጡ በአላህ ውሳኔ ላይ ሰዎች ባጠፉት ጥፋት ላይ ወይም ደግሞ በፍትህ ላይ እንዴት ብላችሁ አማላጅ ናችሁ ትመጣላችሁ? አይደለም እቺ ሴት የከሌ ሴት የከሌ ሴት ተብላ ቀርቶ የኔ ልጅ ፋጡማ ብንት መሐመድ ይህን ተግባር ስትፈጽም እርምጃውን ከመውሰድ ወደ ኋላ ነው። የሚበቃህን ከያዝክ በኋላ ነፍስ የሚተርፍ
ውስጥ እንደው ብናነሳ አንዳንድ ነገሮች ጥሩ ነው ብዬ ስለማስብ ነው። ሙስሊም የሚሆነው አንድ ሰው ከሆነ ዘር ጋር ስለተገናኘ ወይም ደግሞ ከሆነ ሀገር ጋር ስለተገናኘ የሚል ነገር እንደው
ያው እንግዲህ እስልምና አስተምህሮት ውስጥ ይሄ ከሰዎች ከእነሱ ማንነት ተከትላ የሚወጡትን ነገሮች በግልጽ ነው።
ከመጀመሪያው በእስልምና
ለዚህም ነው በታሪክ እስላም ውስጥ ስትመለከት እስልምና ከፊት ማሰልፏቸው የመጣው ሰዎች አቡበከርን ከቁረይሽ፣ ቢላልን ከሀበሻ፣ ሱሐይብን ከሩም፣ ሰልማንን ከፍርስ አንድ መስመር ላይ አንድ ሶፍ ላይ ያሰልፏቸዋል። የእነዛ ሰዎች ማንነታቸው ወይም ደግሞ ከለራቸው፣ ዘራቸው፣ ኋላ የነበረ ማንነታቸው አይደለም። እስላም ይዘውት የነበሩትን ሀቅና ለእውነቱ ለእምነቱ የነበራቸውን ታማኝነት ነው ክብር የሰጣቸው፣ ደረጃውም የሰጣቸው። ስለ ቢላል ሲነሳ ጊዜ ቢላል ኢትዮጵያዊ ናቸው ረዲየላሁ ዐንሁ፣ ታላቁ ቢላል የሚባል ነገር አለ። አርከሰሁ ኩፍሩ አግላሁ ኢስላም ይላሉ ዑለማዎች።
ከእስልምና ውጭ የነበረ የጣዖት አምልኮት ርካሽ አድርጎታል ቢላልን፣ እስልምና ደግሞ ከፍ አድርጎታል። በጥቁርነቱ መሬት ላይ ጥለውታል፣ በከለሩ አዋርደውታል። አላህ ደግሞ ያን ክብር ሊያሳይ ፈልጎ ጥቁሩ ካዕባ ላይ የመጀመሪያው ሙአዚን ነው እንዲወጣ ተደርጓል። ቢላል የሱ ክብር የመጀመሪያው ሙአዚን ጀነት ላይ ነቢ ሰለም ከሰዎች በፊት ጀነት ላይ ኮቴን ሰማት ያሉት ቢላል ከሰው በፊት በጥቁርነቱ አዋርደውት በከለሩ ረግጠውት አላህ ደግሞ የጀነት ኮቴ ላይ ከሚሰማቸው ቀዳሚ ሰዎች እንዲሆን አድርጎታል። ይህ ክብር መለኪያው ስላልሆነ ሰው በሰውነቱ ብቻ የሚለካ እምነት ስለሆነ፣ ስለዚህ ሰው ሆኖም ደግሞ ነቢ ሰለም አጎታቸው ነው ተበት ሄዳ የወረደበት አቡ ለሀብ ነው። አዕዳኡል ኢስላም ተብሎ የሚታወቀው የነቢዩ ትልቁ ጠላት ተብሎ የሚታሰበው እስከ የውመል ቂያማ ድረስ እርግማን የረጋኞች እርግማን ሁሉ የሚወርድበት አቡ ለሀብ ነው። ተበት የዳ አቢ ለሀብ የሚባል አጎታቸው አጎት የሆነ ሰው
የሚገርም ነው። የነብዩ አጎት የእስልምና ቀንደኛ ጠላት ቁርአን የወረደበት
አዎ ቁርአን የወረደበት የነቢይ ዘር ስለሆነ ስላልሆነ አይደለም። ለዚህ ነቢ ሰለም እናታችን ፋጢማ ቢንት ረሱሉላህ ሰለላሁ ዐለይሂ ወሰለም የነገሯት ነገር ነበረ። ሊሞቱ ሲሉ ሲጠይቋት እንዳደርግልሽ የምትፈልጊው ነገር ካለ ጠይቂ ላድርግልሽ፣ ዱንያ የሆነ ነገር አኸራ ጉዳይ ላይ እኔ ከአላህ ላደርግልሽ የሚችለው ነገር የለም የአንቺ መልካም ስራ እንጂ ካልሆነ በስተቀር ነበር ያሏት። ልጠቅምሽ የሚችለው ነገር የለም። እነዚህ አይነት ነገሮች እስላም ውስጥ የሚያሳዩት ሰው የሚለካው በሚሰራው መልካም ስራና በማንነቱ በሰውነቱ የሚለካ እንጂ ሚዛን የሚገባው በዛ መልኩ ነው። ፍርድም ስትሰጥ ያንን መሰረት አድርጋ ነው። እስልምና ታሪክ ውስጥ ብዙ ለዚህ ማሳያ የሆኑ ነገሮችን ማየት እንችላለን። እነ ሰይድና ዑመር ብን ኸጣብ፣ እነ ሰይድና ዓሊ ብን አቡ ጣሊብ በተለያዩ ቦታዎች የተከተሏቸው። ምናልባት ግብጽ ጋር ስናያይዝ ኒል ጋር የተያያዘ የሚታወቅ ታሪክ አለ። እነ አምር ብን አልዓስ ግብፅን ፈትሕ ባደረጉበት በከፈቱበት ጊዜ አምር ብን አልዓስ ትልቁ የመጀመሪያው ስራቸው ሙስሊሞች በገቡበት ቦታ ላይ መስጊድ ያስቀምጣሉ። መስጊድ ሲሰሩ ቦታ ጠበባቸው። ቦታ ሲጠባቸው መስጊዱን ለማስፋት ሲፈልጉ መስጊዱ ጋር የነበረችው ዳር ላይ የተቀመጠችው አንዲት እድሜዋ የገፋ አሮጊት ኮፕቲክ ክርስቲያን ወይም ደግሞ ኦርቶዶክስ እምነት ተከታይ የነበረች ሴት ነበረች። ቦታዋን ጠየቋት። ለማስፋፊያ መስጊድ ጠበበንና መስጊዱን እንስራበት እና ቦታውን ልቀቂልን እንግዛሽ በምትፈልጊ ዋጋ ሲሏት ቤቴ የኖርኩበት ቤቴ ያደግኩበት ቤቴ ነው አልሸጥም አለች።
መስጊድ ለማስባባ
ለውጥ የምትፈልጊ የፈለግሽው ከተማው ላይ ምረጭና እንገንባልሽ አሏት። አላደርግም አለች። በአንዲት ቤት ሴት ምክንያት መስጊዱ ሳይሰፋ ሊቀርና መስጊዱ ቅርጽ ሊበላሽ ነው። ስለዚህ ስትፈልግ ገንዘቡን ስትፈልግ ቤቱን እንገነባላታለን፣ መስጊዱን አፍርሳችሁ ቤቱን ገንቡት አሉ በወቅቱ መሪ የነበሩት አምር ብን አልዓስ። ይህ ሰው ይህን ድርጊት እንዳደረጉ የእስልምናውን ፍትህ የምታውቅ ሴት ናትና ይህች ኮፕቲክ ክርስቲያን ነበረች ሴት ለሰይድና ዑመር በወቅቱ ለነበሩት ኸሊፋ ነው መልእክት ያስተላለፈችው። ዑመር ብን ኸጣብን የአንተ አገልጋይ የሆነው አምር ብን አልዓስ ቤቴን አፍርሶ መስጊድ ገነባበት ብላ ስትልክላቸው እዛው ደብዳቤ ላይ መልስ ነው የሰጡት ዑመር ረዲየላሁ ዐንሁ። ደብዳቤው ማታ ከደረሰ ጧት፣ ጧት ከደረሰ ቀኑን ቤቱን መስጊዱን አፍርሰህ የእሷን ቤት ገንባ ነው ያሉት። መስጊድ አፍርሰህ እንደዚህ አይነት ኢፍትሐዊነት ከየት ያመጣችሁት ነው ያሉት ዑመር ረዲየላሁ ዐንሁ። ሰው በሰውነቱ ሊከበር በማንነቱ ሊከበር እንጂ የእሱን መብት የእሱን ክብር ሊነካ መስጊድ ፈርሶ የአንዲት አሮጊት ቤት እንዲሰራ ነው ያዘዙት። መስጊድ ፈርሶ ይሄ ኢስላም መርህ አድርጎ ያስቀመጠው መነሻችን ነው። እንደዚህ አይነት መነሻዎችን ነው ሰው በሰውነቱ የሚለካበት ማንነት እንጂ ያለው በእምነቱ ባሳሰቡ እምነቱን አላህ ነው የሚወስነው። ፈጣሪ ጋር ይገናኝ እሱ። እኔና ያንተ ስራ አይደለም፣ ተጠያቂ አይደለንም። በሰው እምነት እንድንገባ አልታዘዝም። ይህንን የሚሄዱበት መስመር ግብጾች ዛሬ የሄዱበት ባለው መስመር ውስጥ ሙስሊም የከሌ ዘር የከሌ ዘር የሚሉት ነገር ለእስልምና ምናልባት ከእነሱ የተሻለች ሀገር ትቀርባለች ወይም ትቀድማለች። ከእነሱ የተሻለ ካለ ምናልባት ቅድሚያ ሊሰጣት የሚገባው ነቢ ስ ሰለም በዛ በቀውጢ በዛ ፈታኝና የመከራ ጊዜ ለስደት የመረጧት ሀገር ናት ኢትዮጵያ።
ቅዱስ ሀገር ካለ በእስልምና ኢትዮጵያ ነበረች።
አርቲስቱ እኮ አድል ተብላ እኔ የነቢዩ ምስክርነት ይሄ ትንቢት የነቢ ስ ሰለም ንቡአ ትንቢት ዘመን ተሻጋሪ እንጂ በዛን ቀን የቆመ አይደለም። የእውነትና የፍትህ ምድር ነው ያሏት። ዛሬም ኢትዮጵያ ስለ ፍትሐዊነት ነው እየተጠየቀች ያለችው፣ ስለ በደል አይደለም። ግብፅና ሱዳንን ስለመበደል ወይም ደግሞ ሌላ ተፋሰሱ የሚደርሳቸው ሀገራትን ለእነሱ አላግባብ ሀቋን በመውሰድ እነሱን ማስጠማትና ችግር መፍጠር አይደለም። እንደ ባለቤት ውሃው እንደሚነሳበት ሀገር እኔ ፍትሐዊ ተጠቃሚ መሆን አለብን፣ ዜጎቻችን ከድህነት መላቀቅ አለባቸው የሚል መርህ ነው ይዛ የተነሳችው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእውነትና የፍትህ ሀገር ብለው ኢትዮጵያን ሲገልጿት በዛም ዘመን ይመራት የነበረው መሪ ኦርቶዶክስ መሪ ናቸው። ነጃሽ የክርስትና እምነት ተከታይ ናቸው። ለጥገኝነት የመጀመሪያው በዓለም ላይ የተመረጠ ሀገር ለጥገኝነት የጠየቁት መሪ ኦርቶዶክስ የሆነ መሪ በወቅቱ ለነጃሽ መልእክቱ ሲደርሳቸው የእውነት ታማኝና እውነተኛ የሆነ ንጉስ አለ ብለው የገለጹት። ይዘን ኢስላም መለኪያው ይሄ ነው የምትመለከተው። ሰው ታማኝ ሲሆን ከመዲና በፊት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያን መርጠዋል። በታማኝነቱና በፍትሐዊነቱ ነው የተመረጠ ይህ መሪ። በእምነቱ አይደለም የሚመረጡ ረሱል በሱ እምነትና አስተሳሰብ ውስጥ አልገቡም። ለፍትህ የሚቆም ሀገር ነው። ይህ የፍትህ ሀገር ዛሬም የሚተገበር ነገም የሚቀጥል ነው። ይቺ ሀገር ለፍትህ መቆም እንዳለባት የነቢ ስ ሰለም ትንቢት፣ የነቢ ስ ሰለም ንግግር ዘመን ተሻጋሪ ሆኖ የሚቀጥል ነው። አላግባብ እየሄደ ያለው ዛሬም ግብጽ የኔ መብት ብቻ ካልሆነ፣ የኔ ጥቅም ብቻ ካልሆነ፣ ሌሎች ተጎድተው የኔ ስልጣኔ፣ የኔ ከፍታ፣ የኔ የተሻለ ዘመናዊ ሀገር መገንባት ብለህ ይህንን ጥቅም ማስቀረት እንደ እምነቱ እምነቱ ነው። ሐቂቃ እነሱ ዛሬ ዜጎቻቸውን ከማንም የበለጠ በእምነታቸው የሚያሰቃዩበት ሀገር እኮ ነው፣ እናውቃለን። ስለ የትኛው እስልምና ነው የሚነገረው? ስለ የትኛው እምነት ነው የሚወሰው? ይሄ ተረት ተረት ካልሆነ በስተቀር ማንም ሊያምነው የሚችለው አይደለም። አይደለም ኢትዮጵያ ሙስሊሞች፣ ዓለም ላይ ያሉ ሙስሊሞች ያልሰራን የቤት ስራ አለ። ምናልባት እሱ ላይ የምናነሳው ነገር ይኖራል። ማሳወቅ መግለጽ የሚገባን ነገር ከመኖሩ ውጭ ከዛ ያለፈ ግን ኢትዮጵያ ሙስሊሞች እንደ ዜጋ በዜግነታቸው በሀገራቸው ከማንም በላይ ለጥቅምና ለሀገራቸው ጥቅም ሲሉ ከፊት ቆመው ይህንን የማስከበር ኃላፊነት ግዴታ አለባቸው። እውነትና ፍትህን ይዘው ስለሆነ አላግባብ አይደለም እየተቆመ ያለው፣ ግልጽ የሆነ ፍትሀዊ ተጠቃሚነትን የባለቤትነትን ጥያቄ ነው። እና ይሄ ደግሞ እነሱ ከሚያነሱት ኢሻ ከሚነዙት ወይም ደግሞ ማህበረሰብ ላይ ዓለም ላይ ከሚያሰራጩትና ከለመዱት ተራ ፕሮፓጋንዳ ያለፈ የፖለቲካ ጥቅምና ፍጆታ ውጭ እንደ ኢትዮጵያ ሙስሊምም ሆነ እንደ ዓለም ሙስሊምም ሙስሊም ነኝ ብሎ በእምነቱ የሚቆም ሰው ይሄንን ኢፍትሐዊ ነገር መቼም ደግፎ አይቆም። እንኳን ኢትዮጵያ ሙስሊም ዓለም ላይ የሚገቡ ሰዎች ምክንያቱም እምነታቸው ጋር ነው የሚጻረሩት። በኢፍትሐዊነት የአንድን ወገን ተጠቃሚነትና የአንድን ወገን ክብር ስለሌላው ወገን አለመጠቀም ይህን ያክል ጊዜ መጎዳትና ድህነት ሳያስቡ ዛሬ ስለ ግብፅ እንፈርዳለን ካሉ ኢፍትሐዊነት ነው። ሰይድና ዓሊ ብን አቡ ጣሊብ አንድ ወቅት ካባ ጠፋቸው። የጠፋቸውን ካባ መንገድ ላይ አንድ አይሁድ ለብሶ አገኙት። ሲያገኙት ይሄ የኔ ካባ ነው አሉት። እዛ ሰዓት የወቅቱ መሪ አስተዳዳሪ ናቸው። ዳኛ ጋር ነው ሹራይህ አልቃዲ ጋር ይዘውት የወሰዱት። ዳኛው ጋር በወቅቱ የነበረው ቃዲ ጋር ወሰዱት፣ አቀረቡት። እንደ መሪነታቸው መሪ ፕሬዚዳንት መጣ ብሎ ቃዲው ለሳቸው አላደገደገም። ቆሙ። ከሳሽ ናቸው። ከሳሽ በዚህ ይቆማል፣ ተከሳሽ በዚህ ይቆማል። ክስ ምንድን ነው አላቸው። የለበሰው ካባ የኔ ነው አሉ። ማረጋገጫ ምንድን ነው አላቸው። ልጅ ሐሰን ብን አሊ ምስክር አለኝ፣ ማረጋገጫ እሱን አምጣ አሉት። ልጅህማ ለአንተ ነው የሚያደላው፣ ሌላ ነፃ የሆነ ምስክር አለው አላቸው። የለኝም አሉት። አንተስ ያንተ ለመሆኑ ሀቅ ምንድን ነው አላቸው። እኔማ ለብሼዋለሁ፣ መልበሴ እኔ ባለቤትነት በቂ ነው ሲል ትክክል ነው አለ። አንተ ማስረጃ አምጥተህ ያንተ መሆን እስካላረጋገጥ ድረስ ሙደኢው እሱ እጁ ላይ ያለው እሱ ስለሆነ ሀቁ እሱ ነው፣ ይዘህ ሂድ አሉት። አይሁዱ በጣም ነው የተገረሙ። በወቅቱ የነበሩት የእስልምናን የሚመሩ ፕሬዚዳንት ኸሊፈተ ረሱል የሆኑ ሰው አንድ ዳኛ ፊት ቀርቦ እኩል ከአንድ ተራ ሰው ጋር ተፈርዶ ባላግባብ ደግሞ ሀቅ አይገባህም ተብለው ተከልክለው ለዚህ ሲሰጥ ሲመለከት በጣም ተገረመ። ለከሊፋው ሳትፈርድ እንዴት ለምን ለእኔ ፈረድክ? ማስረጃ ስላላቸው ዘንድ ያ ሰው አልይን እንዲከተል ሀቅን እንዲቀበል ያደረጉትና እውነትን እንዲመሰክር አደረጉት። እንግዳውስ እንዳሉት ነው፣ እኔ ሰርቄው ነው፣ ይሄንን ከሳቸው ግቢ አግኝቼ አንስቼው ነው፣ የኔ አይደለም የእሳቸው ነው ያለው። ግን ዳኛ የፈረዱበት ኢስላም ይኸው ነው መርሁ። በየትኛውም አይነት መልኩ ሙስሊም ነን ብለው የሚቆሙ ሰዎች ስለ ፍትህና ስለ እውነት እንጂ ሊጨነቁ የሚገባቸው የሆነ ቡድን፣ የሆነ ወገን፣ የሆነ ወገንተኝነት፣ አላግባብ የሆነ ወገንተኝነት እስልምና መርሁም አይደለም። ይሄ አድል የሚባለው ነገር ጋር ፍትህን የማዛባት ስራ ስለሆነ ፍትህን ማዛባት ደግሞ ምድርን ማበላሸት ነው። ምድርን እንድትከፋ ወደ እንድትፈስድ እንድትጠፋ የሚያደርግ ተግባር ስለሆነ የሙስሊሞች መርህም መመሪያም ተግባርም አይደለም።
የሚገርመኝ እዚህ ጋር ምናልባት ኡመር ትጨምርበት ይሆናል እና ብዙ ጊዜ ቁረይሽ ሲባል የሚመጣባቸው ምንድን ነው? Positive ነው negative ነው? በጣም ይገርመኛል። እስልምና ላይ ቁረይሽ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የወጡበት ማህበረሰብ ነው።
ማህበረሰብ መነሻው
በእስልምና ውስጥ ግን ቁረይሽ ሲባል ጭቆና ነው የሚመጣብን። ማለት እስልምናን ምናልባት
ነቢዩ ሰለምና እስልምና ይዘው የተንገላቱት መከራ የከፈሉት ያ የቁረይሽ ማህበረሰብ ነው ያን ዋጋ ያስከፈለው
የተገላቱበት መከራ እንዲህ ነው እና በጣም የሚገርመኝ አሁንም ቢሆን ማለት ነው እኛ አካባቢ ያለ አረብን ከእስልምና ጋር ለማያያዝ የሚደረግ ጥረት እንደው basically ከእስልምና ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ወደ አበሻ ተሰደዱ ሲባል ከቁረይሾች ብለው ከሰሃባዎቻቸው ሲልኩ ከቁረይሾች አምልጡና ወደ ሀበሻ ነው ከወገኖቻቸው ማለት እና ዛሬ እንግዲህ ኡስታዝ
ከወገኖቻቸው ከነሱ። ያንንም ነው ነጃሺ ያረጋገጡት። አምር ብን አስ የዛን ጊዜ መልእክተኛ ሆኖ መጥቶ እጅ ነስቶ ጉቦ ይዞ ሀዲያ ይዞ መጥቶ ስጡ ሲላቸው ነጃሺ ግን ስለ እውነት ነው መልስ የሰጡት።
that is it አዲ የሚገርም
እነዚህ ሰዎች እውነትን ፈልገው ፍትህ ምድር ላይ መጥተዋል፣ ይህን አላደርግም ነበር ያሉት ለአምር ብን አስ። ሀዲያህንም ይዘህ ተመለስ፣ ስጦታህንም ይዘህ ተመለስ። በፍጹም እነዚህ ሰዎች ጥገኝነት ጠይቀው ስለ ሀቅና ስለ እውነት ፈልገው መጥተዋል ይህች ምድር፣ ይሄ ተግባር አይፈጸም ኢትዮጵያ ላይ ነው ያሉት።
ስለዚህ ይሄ አሁን የመጣው አስተሳሰብ ይሄ ምናልባት አገር የሚባል concept ስለ እስልምና ያለን አመለካከት ምናልባት አዛብቶብን ሊሆን ይችላል። ግብጽ፣ ኢትዮጵያ ምናምን የሚባል አዲስ concept ከሀቅም እያስወጣን ይሆናል ብዬ ነው የምገምተው። እስቲ ኡመር የምትጨምረው ነገር ካለ።
አይ እኔ እንኳን ማንሳት የፈለጉት ምንድን ነው፣ እንደ ኡስታዝ ትጨምርበታለህ። ግብጾች ይህንን ነገር በደንብ ያውቁታል። አሁን ቅድም ያነሳነው የዙቤር ሐዲስ በጣም የታወቀ ነው፣ ያውቁታል። ግብጾችን ታዲያ ይህንን እውነታውን እያወቁት እንደዚህ አይነት ነገር ውስጥ መግባታቸው አሁን ከምን የተነሳ ነው ብለን ልንወስድ እንችላለን?
እኔ በአጠቃላይ አሁን የግብጾች ጥያቄ የዲን ጥያቄ አይደለም፣ መሰረቱ ዲንም አይደለም። እውነት እስልምና ቢሆን መጀመሪያ ይሄ ፍትሁ መዛባትም በደሉም አይደርስም ነበር። ወይም ደግሞ አላግባብ የሆነ የሌሎችን መብት ለመንካት፣ የሌሎችን ጥቅም ለማሳጣት ሰዎች እንዳልኩ እስልምና ሰው በሰውነቱ የሚመዝን ዲን ነው። አላግባብ እንዲጠቃ ቁርአን ላይ የአንድ አይሁድ ታሪክ አለ፣ ምናልባት የምታውቁት፣ ያልሰረቀውን እሱን ሰውየውን ለማስጠቃት ተብሎ እንደዚህ አድርጓል ብሎ ብዙ ፍትህን ለማዛባት የሚሄዱ ይዘቶችን አላህ ቁርአን ላይ ያወረደበት ሀቁ ከሱ ጋር ነው። ይሄ የአንተ ሰው ነኝ ብሎ የመጣው ሰው ነው ሌባውና ችግሩን የፈጠረው ተብሎ ለዛ ሰው ዋስትና ለመሆን ቁርአን የወረደበት ታሪክና አጋጣሚ አለ። አሁንም እነሱ ጋር ግብጾች ላሉት የሚመጣ እውነት እነሱ ሳይናገሩት ሲቀር የሚቀር ውሸት አይደለም ያለው፣ መሬት ላይ ያለ ተጨባጭና እውነትን ነው። ይህን ለፖለቲካ ጥቅማቸውና ለእነሱ ፍላጎት ይዘውት መጡ እንጂ ከእነሱ ሚዛን ጋር የሚቀርብ አይደለም። እውነትን ቢፈልጉ መጀመሪያ እስከዛሬ ድረስ በዚህ አይነት ደረጃ ግብጾች ሲጠቀሙ፣ ኢትዮጵያኖች በአባይ ዙሪያ ተቀምጠው በዚህ አይነት አስከፊ ድህነት ውስጥ ሲኖሩ ይሄ ለእኛ እንደዚህ አይገባችሁም ነበር፣ ለእኛ ባለውለታዎች ናችሁ፣ ምናልባት እኛ ልንሰራላችሁ የሚገባው ብሎ መምጣት ነበረባቸው። አስዋንን ግድብ ግብጽ ላይ ሲገነቡ ግብጽ ይህን ያክል ዜጎቿ በመብራት ተጠቃሚ ሲሆኑ፣ ከ60% በላይ ዜጎች ኢትዮጵያ ላይ መብራት ሳያገኙ ሲቀሩ፣ እነዚህ አይነት ነገሮችን ስታይ ፍትህ ቢኖር ይሄ ነው የምታደርገው። የፍትሃዊነት መለኪያው ስለሆነ፣ የእምነቱን ማሳያ ስለሆነ ጉዳዩ የእምነት ጉዳይ ቢሆን የእምነት አይደለም። እምነትን ለሚፈልጉት ሁልጊዜ ሊጠቀሙት እዚች ሀገር ላይ የተለያዩ ሴራዎችን ተጠቅመዋል ግብጾች። የፖለቲካ አስተሳሰብ፣ ተቃዋሚ የፖለቲካ አመለካከት ያላቸውን ሰዎችንም መሰል ነገሮችንም በሚፈልጉት መልኩ አባይ ኢትዮጵያ issue አድርጋ እንዳታነሳ፣ እንደ ዜጋ አገሯ መጠቀም እንዳትችል ይህን ለመለወጥ በተለያየ ጊዜያቶች የተለያየ ነገር ማህበረሰብ ውስጥ እንዲወጣ ሲያደርጉ ሲሰሩበት የነበረው ተጨባጭ አለ። አንድ ነገር መታመን ያለበት ዛሬ ላይ በተለይ ሁሉም ኢትዮጵያዊ የጋራ የሆነ መውቂፍ፣ ይህ አባይ የፖለቲካ አቋም አይደለም፣ የማንነት ጉዳይ ነው። አባይ እንደዚህ ጋር መብት ነው፣ ሁሉም ሰው ሊጠቀምበት የሚገባ ነው። ከዛ አንጻር ነው ሊታይና ሊሄድ የሚገባው። በዚህ መሰረት ይህንን ለማዛባት የሄዱባቸው ፖለቲካዎች ስለከሰሩና ስላልተሳካላቸው ዛሬ እምነትን ሽፋን አድርገው ወይም ደግሞ እምነቱን ቅብ ቀብተው የእስልምናና ስለ ሙስሊሞች ሲናገሩ፣ እውነት ስለ እስልምና የሚያስቡ ከሆነ የኢትዮጵያ ሙስሊሞች ሴት ሊያደርሷ